ሰላም ጤና ይስጥልኝ ውድ የብስራት ቴሌቪዥን የዩቲዩብ ቻናል ተከታታዮቻችን፣ የብስራት ሀተታ ፕሮግራማችን አሁን ጀምሯል። በዛሬው የብስራት ሀተታ ፕሮግራማችን ቅዱስ ጊዮርጊስ ስፖርት ማህበር ለምን መሻገር አቃተው በሚለው ርዕሰ ጉዳይ ላይ ቆይታ የምናደርግ ነው የሚሆነው። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ ጥሩነህ ካሳና እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ጥሩዬ፣ እንዴት አለ?
ሰላም።
ሁሉ ሰላም?
ተመስገናለን።
መልካም። በዛሬው የብስራት ሀተታ ፕሮግራማችን እንግዲህ የቅዱስ ጊዮርጊስ ስፖርት ማህበር ለምን መሻገር አቃተው በሚለው ርዕሰ ጉዳይ ላይ ቆይታ የምናደርግ ነው የሚሆነው። እንግዲህ ቅዱስ ጊዮርጊስ በሀገራችን ትልቅ ክለብ ነው። የሀገራችን የእግር ኳስ ቀንዲል ነው ብሎ ማንሳት ይቻላል። ያ የእግር ኳስ ቀንዲል ግን አሁን ላይ በብዙ ችግሮች እየታመሰ ነው የሚገኘው። በተለይ ደግሞ በአስተዳደራዊ ችግሮች፣ በፋይናንስ ቀውስ ውስጥ ነው የሚገኘው። ክለቡን የንታደግ ጥሪ በተለያዩ ደጋፊዎች በተለያዩ የማህበራዊ ሚዲያ ዘርፎች ላይ ጥያቄያቸው እንዲሁም ድጋፋችሁን አድርጉ የሚለውን እየተንቀሳቀሱ ነው የሚገኘው። ታዲያ እኛም ይህን ወቅታዊ የሆነ ርዕሰ ጉዳይ በዛሬው የብስራት ሀተታ ፕሮግራማችን ልናይ ወደናል። እንግዲህ ቅዱስ ጊዮርጊስ ቀደም ብዬም እንደጠቀስኩት የሀገራችን ምልክት ነው ብሎ ማንሳት ይቻላል። እንግዲህ የኢትዮጵያን እግር ኳስ ስናነሳ ቀድሞ የሚመጣው በምስረታም ደረጃ አንጋፋ የሆነ ክለብ ነው። እንግዲህ የፊታችን ታህሳስም 90ኛ ዓመቱን ይደፍናል። ስለዚህ አሁን ላይ ግን ያ ትልቁ ቅዱስ ጊዮርጊስ እየተንገዳገደ ነው። ለምንስ መሻገር አቃተው በሚለው ርዕሰ ጉዳይ ላይ ቆይታ እናደርጋለን። ታሪካዊ ዳራዎችንም እንመለከታለን። የቅዱስ ጊዮርጊስ ታሪክ ምን ይነግረናል? ቅዱስ ጊዮርጊስ ስለ ኢትዮጵያ እግር ኳስ ምን አበርክቷል? አሁናዊው የቅዱስ ጊዮርጊስ አስተዳደራዊ ቀውስ መንስኤው ምንድን ነው እንላለን። እንዲሁም ደግሞ ደጋፊዎች ምን ማድረግ አለባቸው? በክለባቸው ላይ ክለባቸውን ለመታደግ ምን ማድረግ አለባቸው? እኛም ደግሞ የመፍትሄ ሀሳብ ያልነውን ነገር ወደ በኋላ ላይ የምናቀርብ ነው የሚሆነው። እነዚህን ርዕሰ ጉዳዮች ላይ እያነሳን ቆይታ የምናደርግ ይሆናል። ጥሩዬ።
አሪፍ ጥሩ ሀሳብ ነው። አንተ አሁን እንደምታስታውሰው ያው ትናንትናም የፋሲል ከነማ ወቅታዊ ጉዳይን አስመልክቶ ሀሳብ አስተያየት ተሰጥቶበታል። እንደገና ፕሪሚየር ሊጉ ከተጠናቀቀ በኋላ ደግሞ የተለያዩ ክለቦች እነ መቻል፣ እነ መድን፣ ኢትዮጵያ ቡናን፣ ባንክን ጨምሮ ከውጤታቸው አንጻር የውድድር ዓመቱን ሂደት ያየንበት ፕሮግራም ነበር። አሁን ደግሞ አዲሱ የውድድር ዓመት ሊጀመር almost ከአንድ ወር በላይ ብዙም የሚፈጅ እንትን አይደለም። ነሐሴ ላይ ሊጀመር ይችላል። ግፋ ካለም መስከረም መጀመሪያ ላይ የመጀመር እድል አለው። ያ በሆነበት ሁኔታ አንዳንድ ክለቦች አስቸጋሪ ሁኔታ ውስጥ ነው የሚገኙት፣ ቀውስ ውስጥ ነው የሚገኙት፣ ችግር ውስጥ ነው የሚገኙት። በዚህ ሁላ ችግር ውስጥ ሆኖ ወደ ቀጣዩ ውድድር ዓመት መሻገር ይችላሉ ወይ? እሱ አንድ ጥያቄ ነው። የኢትዮጵያ እግር ኳስ ፌዴሬሽን ደግሞ አዲስ ደንብ፣ አዲስ መመሪያም ይዞ እየመጣ ነው። ባለፈው የውድድር ዓመት 12 መመዘኛዎች ነበሩ። ያንን ተንተርሶ ወልቂጤ ከተማ የወጣበት ሂደት እንዳለ ታስታውሳለህ። በተመሳሳይ ሁኔታ ደግሞ ዘንድሮ አዳዲስ አዳዲስ መመሪያዎች even circular ኦች ጭምር ወጥተዋል። እነዚህ እንደገና መመዘኛዎች ይኖራሉ። በመመዘኛዎች ጉዳይ ላይ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን በትናንትናው ዕለት ክለቦችን ጠርተዋል። ለባለሙያዎቻቸው እንትን መመሪያዎች ሰጥተዋል፣ ትምህርት ሰጥተዋል። ስለዚህ እንትኖቹ ደንቦቹ ራሳቸው ትንሽ ጠንከር እያሉ የሚመጡበት ሁኔታ ይኖራል። ያንን መመዘኛስ የሚያሟላ ክለብ ይኖራል ወይ? ይሄ የሚለው በጣም በጣም ትልቅ ጥያቄ ነው። ያን ከመመዘኛዎቹ መካከል ለአዲሱ የውድድር ዓመት በዋናነት መመዘኛ ከሚሆኑት መካከል የስያሜ ጉዳይ አንዱ እንዳለ ሆኖ ከዛም ባሻገር ደግሞ ጠቅላላ ጉባኤ ማድረግ ያልቻለ ክለብ በቀጣዩ የውድድር ዓመት በኢትዮጵያ ፕሪሚየር ሊግ ላይ ተሳትፎ ማድረግ የሚችልበት አግባብ አይኖርም። ጠቅላላ ጉባኤ ከሚመለከታቸው ክለብ ሁሉም ማድረግ ይጠበቅባቸዋል፣ 20ዎቹም ክለቦች። ነገር ግን በዋናነት ደግሞ ረጅም ጊዜ ያስቆጠሩ ጠቅላላ ጉባኤ ካደረጉ ከ2 አስርት ዓመት ማነው ከ2 አስር ዓመታት በላይ ያሳለፉ ክለቦች አሉ። ከነዚያ መካከል አንዱ ቅዱስ ጊዮርጊስ ነው። እንግዲህ ቅዱስ ጊዮርጊስ በኢትዮጵያ እግር ኳስ ታሪክ ውስጥ ትልቅ ክለብ ነው፣ አንጋፋ ክለብ ነው። ብዙ ብዙ ርቀትም መጓዝ ችሏል። እንደ ርቀቱ የሚገባው ደረጃ ላይ ደርሷል ብለን ስታስብ ስጠይቅ አልደረሰም ብለን መልስ መስጠት ይቻላል። ምክንያቱም ታሪኮቹ ያሳለፈባቸው ዓመታት ያንን ስለሚነግሩን። እንግዲህ ቅዱስ ጊዮርጊስ ከ5 ወራት በኋላ 90ኛ ዓመቱን ይደፍናል። 90ኛ ዓመቱን ሲደፍን ግን በችግር ላይ ሆኖ ነው። ልሻገር አልሻገር በሚል ጥያቄ ምልክት ውስጥ ሆኖ ነው። ሊሻገር ይችላል ወይም ላይሻገረውም ይችላል። አሁን ካለው ሁኔታ አንጻር ማለት ነው። የተመሰረተው 1928 ነው። የኢትዮጵያ እግር ኳስ ፌዴሬሽን ከመቋቋሙ በፊት ቅዱስ ጊዮርጊስ ተመስርቷል፣ ተቋቁሟል። እንግዲህ ከዛም ባሻገር በርካታ የአፍሪካ ሀገራት፣ በርካታ የአፍሪካ ክለቦች በዛ ዘመን እግር ኳስ አልተቋቋመም፣ እግር ኳስንም የሚያስቡበት ዘመን አልነበረም። ቅኝ ግዛት ውስጥ ነበሩ። እንግዲህ እንደምታስበው even ሶስተኛውን የአፍሪካ ዋንጫ ኢትዮጵያ ስታዘጋጅ እኮ አሁን ካሉት 54 የአፍሪካ ሀገሮች ነፃ የወጡት ወይም ደግሞ ከቅኝ ግዛት ውጭ የነበሩት ሀገሮች እኮ በጣት የሚቆጠሩ በጣም ትንሽ ሀገሮች ነበሩ። ቢያንስ 15 20 አካባቢ ነው። እና ያ ሁላ ባልሆነበት ዘመን፣ አፍሪካ በቅኝ ግዛት ውስጥ በነበረችበት ዘመን ቅዱስ ጊዮርጊስ ግን ተመስርቷል። ምን ያህል ትልቅ ክለብ እንደነበረ፣ አንጋፋ ክለብ እንደነበረ ያሳያል። ምስረታው በብዙ ሂደቶች ውስጥ ያለፈ ነው። በቅብብሎሽ ነው እዚህ የደረሰው። ቅብብሎሹ ግን ክለቡን በትክክለኛው system ውስጥ፣ በትክክለኛው ቦይ ውስጥ፣ በትክክለኛው ፍሰት ውስጥ ያሻገረው ወይም የሄደበት አልነበረም። ያ ባለመሆኑ የተነሳ ዛሬ ላይ ችግር መፈጠር ችሏል። ጊዮርጊስ ውስጥ እንደዚህ አይነት ችግሮች ሲያጋጥሙ የአሁኑ በእርግጥም የመጀመሪያው አይደለም። ከዚህ ቀደም በጣም የሚያሳዝነው በመዋጮ ተቋቁሞ፣ በመዋጮ ተዳድሮ፣ በመዋጮ እየኖረ ያለ ብቸኛው ክለብ ጊዮርጊስ ነው። ይሄ ትንሽ ያሳዝናል። ካሳለፈው እድሜ አንጻር ብቻም ሳይሆን በኢትዮጵያ እግር ኳስ ውስጥ ትልቅ አበርክቶ ያላቸው ትላልቅ ሰዎች የመሩት ክለብ ነው። ትላልቅ ሰዎች የመሩት ክለብ ግን የሚፈለገው ደረጃ ላይ መድረስ አልቻለም። ለምን? ትክክለኛውን የክለብ ቅርጽ፣ የክለብ system፣ የክለብ አደረጃጀት፣ የክለብ መዋቅር መርህ ያለመከተላቸው እንደ ምክንያት ልታነሳው ትችላለህ። ምክንያቱም በዛ አይነት መልኩ መሄድ ቢቻል ኖሮ እዚህ ደረጃ ላይ መድረስ አይቻልም ነበር የሚል እምነት አለኝ። እንግዲህ እንደ ታሪኩ ስትወስደው ለምሳሌ በመዋጮ አሁን ያለው ንብረት ምንድን ነው? ከንብረት አንጻር ስታየው አንድ እንትን ደብረ ዘይት ያለው የቢሾፍቱ የአካዳሚ ነው። አንድ የረባ ጽሕፈት ቤት እንኳን የለውም። 90 ዓመት የኖረ ክለብ እንዴት አንድ ጽሕፈት ቤት ማቋቋም፣ አንድ ጽሕፈት ቤት መገንባት ያቅተዋል? ሌሎቹ ስቴዲዮም ምናምን luxury ሊሆን ይችላል፣ ግን ክለቡ ቢያንስ ቢያንስ የራሱ ጽሕፈት ቤት ሊኖረው ይገባ ነበር። የለውም። 90 ዓመት አስቆጥሯል። አሁን በቅርብ እንኳን ለበርካታ ዓመታት ሲሰሩበት የነበረውን ጽሕፈት ቤት እዚህ ጎረቤታችን የነበረውን ከዛ ለቀው ወጥተዋል። ምክንያቱም ኪራይ ነው፣ መክፈል አልቻሉም። እንዴት 90 ዓመት የኖረ ክለብ ሌላው ቀርቶ አንድ ጽሕፈት ቤት እንኳን ማቋቋም መስራት ያቅተዋል? ከዛም ባሻገር ክለቡ የትራንስፖርት ችግር ነበረበት። አውቶቡስ ሰርቪሶች ምናምን አልነበሩትም። ለመጀመሪያ ጊዜ ጊዮርጊስ የራሱን አውቶቡስ የገዛው 1969 ከ10ኛው የአፍሪካ ዋንጫ ማግስት ነው። 20 ሰው የምትይዝ ሜርሴዲስ አውቶቡስ ናት። እንደ አሁን ምንድን ነው የሚባለው ትንሽ እንደነ ኮስተር አይነት ነገር እንደው ከዛች ያነሰች ትንሽ ናት። 20 ሰው ነው። እሷም ተጠጋግተው ነው ትንሽ ተጋበል ምናምን ታክሲ ውስጥ ስትሄድ አሁን ያለው አይነት ነገር ማለት ነው። ይሄ ለጊዮርጊስ ስታስቡት ከዛ በኋላ ፋብሪካው ወሰደው። ማነው ፋብሪካው ድጋፍ ያደርግልን ነበር። በፋብሪካው ስም ብዙ ነገሮች እንትን አንድ ኤቪኮ ነበረችው። ከዛ በኋላ እያለ አሁን አንድ ሁለት ምናምን ሊኖረው ይችላል። ይህ አይደለም ቁም ነገሩ። ጊዮርጊስን በዛ አይደለም ማሻገር፣ ከዛ በላይ image መፍጠር መቻል አለበት። ለሌሎች ክለቦቻችን ተምሳሌት መሆን አለበት። እድሜውን ከተመለከትነው፣ እድሜውን ከግምት ካስገባነው፣ እድሜውን በደንብ ካየነው ጊዮርጊስ በዚህ አይነት መልኩ ለኢትዮጵያ እግር ኳስ ወይንም ደግሞ ለኢትዮጵያ ክለቦች ተምሳሌት መሆን ችለዋል ወይ ብለህ ስትጠይቅም መሆን የሚችልበት አግባብ የለም። እድሜ ልካቸውን ይህን ሁሉ 90 ዓመት ሙሉ ዋንጫ ሲሰበስቡ ነው የኖሩት። ዋንጫ መሰብሰብ ስኬት ነው? ዋንጫ መሰብሰብ ሊያሻግር ይችላል? እኔ ጥያቄ አለኝ። ዋንጫ ቆርቆሮ ነው። ቆርቆሮ ከመሰብሰብ ይልቅ ክለቡን ሊሻገር የሚችልባቸውን መደላድሎች መፍጠር ይገባ ነበር። በዚህ ሁሉ ዓመታት ውስጥ ያደረጉት ግን ያንን ነው። ዋንጫ ለአንተ ሊያሻግር ወይንም ደግሞ የክለብ አንዱ እንደው ታሪኬ ነው የምትለው ሊኖር ይችላል። ታሪክ ግን በዋንጫ ብቻ የሚገለጽ አይደለም። የክለቡ ሰዎች ይህንን መረዳት ነበረች። አሁን ያሉት ብቻ አይደለም፣ ከመጀመሪያ ጀምሮ አሁን ድረስ በ90 ዓመት ታሪክ ውስጥ ያሉት የክለቡ አመራሮች በሙሉ ጊዮርጊስ አሁን ለደረሰበት ደረጃ ኃላፊነቱን እንደየደረጃቸው መውሰድ መቻል ይኖርባቸዋል።
በመሀል ላይ የመፍረስ አደጋ አጋጥሞት ነበረ። 1971 ላይ በአዲሱ የመዋቅር ለውጥ መሰረት ከንጉሱ ወደ ደርግ ስርዓት ስንሸጋገር ሁለት ጊዜ የመዋቅር ለውጦች ተደርገዋል። አንደኛው የመዋቅር ለውጥ የተደረገው 1971 ላይ ነው። 1971 መዋቅር ሲደረግ ያቺ የተደረገው መዋቅር ለ4 ዓመት ብቻ ነው የሰራው፣ ከ71፣ 72 እስከ 1974። በዛን ጊዜ ውስጥ ለ4 ዓመታት ጊዮርጊስ እንዲፈርስ ነው የተደረገው። በምን? በመዋቅሩ የተነሳ ማለት ነው። ከዛ በኋላ 1975 ላይ አዲስ መዋቅር እንደገና መጣ። ግን በዋናነት እዚህ ጋር ልብ ማለት ያለብን አንትዬ፣ መዋቅሩ የመጀመሪያው መዋቅር ያልተሰካበት መሰረታዊና ዋነኛው ምክንያት ክለቦች ህዝባዊ መሰረት መያዝ ባለመቻላቸው የተነሳ ነው። ህዝባዊ መሰረት እንዲይዙ ነበር ያ መዋቅር የተሰራው፣ ግን እንትን አላለ፣ fail አደረገ። ስለዚህ በሌላ ደግሞ በ4 ዓመት ውስጥ እንደገና ሌላ መዋቅር ተደረገ። ያ መዋቅርም እንደገና ጊዮርጊስን ወደ ውድድር መለሰው። ከ4 ዓመት በኋላ ከፈረሰ በኋላ መጣ። ነገር ግን አሁንም ህዝባዊ መሰረትን ከግምት ውስጥ ያስገባ መዋቅር ነበረ፣ የ50ዎቹ ክለቦች ታሪክ ማለት ነው። በዛ ሂደት ውስጥም ክለቦች ህዝባዊ መሰረት ይዘው ሊሻገሩ የሚችሉበት ሁኔታ የለም። ከዛ በኋላ በተደጋጋሚ በኢህአዴግ ዘመንም የተጠኑ ጥናቶች ነበሩ፣ መዋቅሮችም ነበሩ። አሁንም በተመሳሳይ ሁኔታ እንደምትመለከተው ነው። አብዛኞቹ ክለቦች የመንግስት ጥገኛ ናቸው። በጀት የሚበጀትላቸው ከመንግስት ነው፣ ከከተማ አስተዳደር ነው። ህዝባዊ ክለብ ናቸው የምትላቸው ለምሳሌ ቡናና ጊዮርጊስን ልታነሳ ትችላለህ። ግን በትክክል በትክክል የህዝባዊ ክለቦችን form አድርጎ የመጡ ክለቦች አይደሉም። ስለዚህ ህዝባዊ ክለቦች ናቸው ብሎ መናገር አይቻልም። ህዝባዊ ክለብ ቢሆኑ ኖሮ ጊዮርጊስ አሁን የደረሰበት አዘቅት ውስጥ፣ አሁን የገባበት ችግር ውስጥ፣ አሁን የገባበት መንገዳገድ ውስጥ፣ አሁን የገባበት ቅርቃር ውስጥ ይገባ ነበር ብለህ ጥያቄ ስታነሳ ምንም it's obvious፣ ግልጽ ነው። እና በዚህ ሁሉ መዋቅር ውስጥ ሆኖ እዚህ ጋር ደረሰ። ግን ደግሞ ወደኋላ ደግሞ ተመልሰህ ከጊዮርጊስ እኩል የተመሰረቱትን ክለቦች ማንሳት ተገቢ ነው የሚል እምነት አለኝ። ሩቅ መሄድ አይጠበቅብንም። ጎረቤት ሀገር ሱዳንን መውሰድ ትችላለህ። የሱዳን ትላልቅ ክለቦች ሁለት ናቸው፣ ሂላልና ሜሪክ ናቸው። ሜሪክና ሂላል በአፍሪካ ክለቦች ውድድር ላይ ትልቅ አበርክቶ አላቸው። እድሜያቸው ግን ጊዮርጊስ ከተመሰረተ በኋላ የመጡ ክለቦች ናቸው። በእድሜ በመሻገርም በስኬትም በሜዳ ውስጥም ከሜዳ ውጭም ራሳቸውን በደንብ ማብቃት ችሏል። የራሳቸው የሆነ ስታዲየም ነበራቸው፣ አላቸው። አሁን በእርስ በርስ ጦርነቱ የተነሳ ሊዳከም ይችላል። ነገር ግን የስታዲየም ባለቤት ናቸው። ያ ብቻም አይደለም፣ fan base ናቸው። ደጋፊዎቻቸው የክለቦቹ ባለቤት ናቸው። ጊዮርጊስ ውስጥ ግን ደጋፊው የክለብ ባለቤት አይደለም። ደጋፊው ደጋፊ ነው። ከደጋፊነት የዘለለ ወሳኝ ወይንም ደግሞ የውሳኔው አካል የሚሆንበት መደላድል በጊዮርጊስ ክለብ የ90 ዓመት ታሪክ ውስጥ ተፈጥሮ አያውቅም። ከነ ሱዳን፣ ከጎረቤት ሀገር ሱዳን ክለቦች ከሜሪክና ከሂላል መማር የሚችሉበት አግባብ ነበረ። ወደ ታንዛኒያም ስትሄድ ሲምባና ያንግ አፍሪካ ከጊዮርጊስ በኋላ የተመሰረቱ ናቸው። 1965 አካባቢ አብረው የተጫወቱበት፣ አብረው በአፍሪካ መድረክ ላይ የቀረቡበት ሁኔታም ነበረ። እነዛ ክለቦች አሁን የት ነው ያሉት? ሰሞኑን እንኳን ስታይ ሲምባ በምን ያህል ሚሊዮን ዶላር የስፖንሰር ስምምነት እንደተፈራረመ ተመልክታል። የኢትዮጵያ ክለቦች ጊዮርጊስ ደግሞ በእንደዚህ አይነት ደረጃ ላይ አይደለም የሚገኘው። ሲምባም ያንግ አፍሪካም በአፍሪካ የክለቦች ሻምፒዮና እስከ ፍጻሜ መድረስ ችሏል። እስከ ፍጻሜ ስትደርስ የምታገኘው ገንዘብ ደግሞ እጅግ ከፍተኛ ነው። የእኛ ሀገር ክለቦች ደግሞ በዛ trend ውስጥ ያለፉ አይደለም። ለምሳሌ በአፍሪካ መድረክ ላይ ስትመለከተው የኢትዮጵያ ትልቁ ውጤት መድን 1985 ላይ የደረሰበት ነው። ከዛ ውጭ ጊዮርጊስ 90 ዓመት ኖሮ ያንን ማሳካት እሱ ቅንጦት ነው ብለን እናስበው እና በምስራቅና መካከለኛ አፍሪካ የክለቦች ሻምፒዮና ላይ እንኳን ውጤታማ ለመሆን የሚያስችል አቅምም ውጤትም የላቸውም። ሜሪክና ሱዳን የሴካፋ ሻምፒዮን ሆነዋል። ቅዱስ ጊዮርጊስ ያንን ማሳካት አልቻለም። ትልቁ ውጤቱ የደረጃ ነው። እሱም የመጀመሪያው ክለብ ኢትዮጵያ ቡና ነው። እንግዲህ አስበው፣ ምስራቅ አፍሪካ ላይ እንኳን ተፎካካሪ መሆን አልቻልንም። አገር ውስጥም በተመሳሳይ መልኩ በትክክለኛው በመርህ የሚመራ የክለብ አስተዳደር ያለመኖሩ ወይንም ደግሞ ቅብብሎሹ በትክክለኛው system ያለመኖሩ ጊዮርጊስ አሁን የደረሰበት ደረጃ ላይ ለመድረሱ ምክንያት ሆኗል። አሁን ዝንጀሮ መጀመሪያ መቀመጫዬን ነው የምትለው። ጊዮርጊስ በ90 ዓመት ታሪኩ ተደላድሎ የሚቀመጥበትን መደላድል የፈጠረ ክለብ አይደለም። ለምሳሌ በዋናነት አንድ ክለብ ራሱን ለማሻገር፣ የገቢ ምንጭን ለመፍጠር በዋና ምክንያትነት ከሚጠቀሱት መካከል የስቴዲየም ባለቤት መሆን አንዱ ነው።
ጊዮርጊስ ከእድሜው አንጻር ካየነው ያንን ማሳካት አልቻለም። ይህንን ማሳካት የሚችልባቸው አግባቦች ነበሩ፣ እድሎች፣ እጅግ በጣም ወርቃማ እድል ነበረው። ለምሳሌ 1990ዎቹ ከ91 ጀምሮ ፕሪሚየር ሊግ ከተመለሰበትና እስካሁን ድረስ ወይንም ደግሞ 2005 ድረስ ያሉት ዓመታት ስቴዲየም ለጊዮርጊስ ብቻም አይደለም ኢትዮጵያ ቡናም ጭምር ስቴዲየም ለመገንባት ትልቅ ወርቃማ እድል፣ ወርቃማ ጊዜ ነበር። ያንን ወርቃማ እድል ግን አልተጠቀሙበትም። በጣም የሚገርምና የሚያሳዝን ወይንም ደግሞ የጊዮርጊስ ደጋፊዎችን ወይንም ደግሞ የጊዮርጊስ ክለብ አመራሮች በክለብ ውስጥ የራሳቸውን አሻራ አስቀምጠው ባለማለፋቸው ከሚቆጩባቸው መካከል አንደኛው ስቴዲየም ለመገንባት የሚችሉበት 11ኛው ሰዓት ላይ ደርሰው ነበረ። 1997 ላይ ቅዱስ ጊዮርጊስ ስቴዲየም ለመገንባት የሚያስችለውን መደላድል ፈጥሮ ነገሮችን አመቻችቶ እውን ለማድረግ የሚችልበት እድል ነበረ እና ስቴዲየሙ አንድ የቻይና ኩባንያ ነው ሊገነባው የነበረው። ያ ስቴዲየም ጊዮርጊስ ሊያስገነባው የነበረው ስቴዲየም አጠቃላይ ወጪው በሁለት መልኩ የሚሸፈን ነበረ። አንደኛው በክለቡ በራሱ የሚሸፈን ነው። ማለትም የክለቡ አጋር የነበሩት ሼህ አላሙዲን 80% እሳቸው ሸፍኖት 20% ደግሞ ከደጋፊ በሚዋጣ ገንዘብ እውን የሚሆን ስቴዲየም ከ20 ሺህ ማነው 22,500 ተመልካች የሚይዝ ነው። ይህንን ስቴዲየም ገንብቶ ለማጠናቀቅ 2 ዓመት ነው ይፈጅ የነበረው። ይህን ስቴዲየም ለመገንባት 80 ሚሊዮን ብር ነበር ያስፈልግ የነበረው 1997 ላይ። እንግዲህ ቅድም ከመግባታችን በፊት ተነጋግረን ነበርና ይሄ ይመስላል ቅዱስ ጊዮርጊስ 1997 ላይ ሊያስገነባው የነበረው ስቴዲየም ይሄ ነው። 22,500 ተመልካች ነው የሚይዘው። የቻይና company ነው የሚገነባው። 80 ሚሊዮን ብር ነው የሚወጣበት እና የመሰረት ድንጋዩ በተጣለበት ወቅት የአዲስ አበባ ከተማ ከንቲባ የነበሩት ተፈራ ዋልዋ ነበሩ። የመሰረት ድንጋዩን በማስቀመጥ ሂደት ውስጥ የነበሩ የኢትዮጵያ እግር ኳስ ፌዴሬሽን ባለስልጣናት አልተገኙም በሚል ትልቁ አቧራ የጨሰውና ነገሩን politicize ለማድረግ የተሞከረበት ነበር። ግን እሱ አልነበረም ቁም ነገሩ። የእነሱ መገኘትና ያለመገኘት አይደለም፣ እውን መሆን ነበር። ጊዮርጊስ 90 ዓመት አስቆጥሮ ይህን ስቴዲየም ለመገንባት ሄዶ እውን አድርጎት ቢሆን ኖሮ ዛሬ ላይ ችግር ውስጥ አይገባም ነበር። ይሄ ስቴዲየምም የልዩነት ወይንም ደግሞ ከኢትዮጵያ ቡና ጋር ያላቸውን እንትን ታውቃለህ፣ የደርቢ ደርቢ ነው፣ ተቀናቃኞች ናቸው እና ይህ መሰረት ድንጋይ በተቀመጠበት ወቅት ከዛም በኋላ በማግስቱ ደግሞ ጨዋታ ነበር ለአጋጣሚ አዲስ አበባ ስቴዲየም እና የግራ ጥላ ፎቅና ቀኝ ጥላ ፎቅ ኃይለኛ የቃላት ጦርነት ውስጥ ገብተው ነበር። ቅዱስ ጊዮርጊስ ወደ በርናባው፣ ኢትዮጵያ ቡና ወደ ቫርኔሮ የሚሉ በጣም የቃላት ልውውጦች ነበሩ። ቡናም ቫርኔሮ አልሄደም፣ ቅዱስ ጊዮርጊስም በርናባውን አልገነባውም እና እንደዚህ አይነት ነገሮች የነበሩበትን ሂደት እናስታውሳለን። በታሪክ እነዚህ ሂደቶች እውን ሆነው ቢሆን ኖሮ ጊዮርጊስ ከሌሎች ክለቦች ጋር መስተካከል እጅግ እጅግ አሁን ላይ ያለው ትውልድ የሚቆጭበት ነው ለማለት ነው። አንተ
በደንብ በጣም ግን የሚያስቆጭ አጋጣሚ ነው። ምናልባትም ከስቴዲየሙ ጋር በተያያዘ ምናልባት ሼህ አላሙዲን እንዳልከው 80%ኡን ደጋፊ 20%ኡን ከቻለ የወልዲያ ስቴዲየም ከመገንባቱ በፊት የነበረ ነው። አሁን ገብቶሃል አይደለም? በኋላ ላይ የተገነባው። ስለዚህ በኋላ ላይ የወልዲያ ስቴዲየም ሼህ አላሙዲን እንዳስገነቡት የሚታወስ ነው። ከዛ ምናልባት ከ5 ከ6 ዓመታት በኋላ የጠበቀ ስቴዲየም 25,000 ተመልካች የሚይዝ በወንበር ደረጃውን የጠበቀ ስቴዲየም፣ ምናልባት ስቴዲየሙ ምን ያክል service ሰጥቷል ለኢትዮጵያ እግር ኳስ እሱ የባከነ ስቴዲየም ስለሆነ እሱም ሌላ ፕሮግራም ያስፈልገዋል። እንግዲህ ሌላ እንትን እንልበታለን። ግን በእንደዛ አይነት ሂሳብ እንኳ calculate ስታደርገው በጣም ለቅዱስ ጊዮርጊስ የሚያስቆጭ ነው። ማለት እጃቸው ላይ የነበረን እድል እንዴት አድርገው አሳልፈው እንደሰጡ የአመራር እንዝላልነት እንዳለ በደንብ ትረዳለህ። በደንብ በታሪክ ተወቃሽ ዘላለማቸውን የታሪክ ተወቃሽ የሚሆኑበት አጋጣሚ እንዳለ፣ ምክንያቱም ይሄ ወርቃማ እድል ነበረ። ቅዱስ ጊዮርጊስ 90 ዓመት ተቀምጦ አንድ የራሱን ስቴዲየም ከዛም አልፎ ደግሞ አሁን ጭራሽ ስለ ጽሕፈት ቤት እያወራን ያለ ነውና በደንብ ይሄ የኢትዮጵያ እግር ኳስን መልክ የሚያሳይ ነው ብለን ማንሳት እንችላለን። ምክንያቱም ቅዱስ ጊዮርጊስን ስናነሳ የኢትዮጵያን እግር ኳስ እናነሳለን። እንዳልከው ከኢትዮጵያ እግር ኳስ ፌዴሬሽን በፊት የተመሰረተ ተቋም ነው። 9ኛ ዓመቱን ሊደፍን 5 ወራት የቀረው ነው። ግን በ90ኛ ዓመት ጉዞ ውስጥ ምን ያክል ስኬቶችን አሳክቷል ብለህ ስታስብ ቅድም እንዳልከው ነው። 33 34 ዋንጫዎችን ይዟል። ግን 34 ዋንጫዎች አሁን ላለው መሰረት ሆኖታል ወይ? አሁን ላለው ቅዱስ ጊዮርጊስ ምን ያክል ዋስትና ሰጥቶታል ብለህ እንድታነሳ ታደርጋለህ። የቅዱስ ጊዮርጊስ ስኬት በሀገር ውስጥ ብቻ የተገደበ ነው። የቅዱስ ጊዮርጊስ ስኬት ሁሉ አገር ውስጥ ላይ ያለ ነው። ቅዱስ ጊዮርጊስ ምንም ጥያቄ የለውም። በኢትዮጵያ እግር ኳስ ውስጥ ፊት አውራሪ ነው፣ ትልቅ ነው። ታሪኩም ያንን ይናገራል። ዋንጫዎችን ይዟል። የሀገሪቱ ትልቁ ክለብ ነው። ግን የሀገሪቱ ትልቅ ክለብ ለኢትዮጵያ እግር ኳስ ምን አበርክቷል የምንለውም ከዚህ ጋር የተያያዘ ነው። ምክንያቱም 90 ዓመት ተቀምጠህ፣ 90 ዓመት ያስቆጠር፣ ከኢትዮጵያ እግር ኳስ ፌዴሬሽን ቀድሞ የተመሰረትክ ግን ደግሞ በአፍሪካ እግር ኳስ ምን ያክል ተወዳዳሪ ይሆናል? ምክንያቱም በዛ ዘመን እግር ኳስ ሳይታሰብ ቅዱስ ጊዮርጊስ እግር ኳስን ጀምሮታል በአፍሪካ መድረክ ላይ። የዛኔ ብዙዎች ለነጻነታቸው በሚታገሉበት ሰዓት ላይ ግን ቅዱስ ጊዮርጊስ የተመሰረተበት ጊዜ ነበረ። የነጻነታችን ምልክትም ተደርጎ የአርበኝነት ምልክትም ተደርጎ ሂዶ ነበር። ግን የአርበኝነት ምልክቱን በሚያሳብቅ መልኩ ወይም ደግሞ የአርበኝነት ምልክቱን በሚመጥን መልኩ ቅዱስ ጊዮርጊስ ለዛሬን ተሻግሯል ወይ፣ ለዛሬ ደርሷል ወይ ብለህ ጥያቄ እንድታነሳ ታደርጋለህ። እሱ ደግሞ አልደረሰም ነው የምትለው። ለዚህ ትልቅ ማስረጃ የሚሆን ቅድምም የምስራቅ አፍሪካ ክለቦችን ስትመለከታቸው ነበር። እነ ሲምባን እነ ያንጋን እያነሳን ነበረ። እነ አልሂላልን እነ ሜሪክንም እያነሳን ነበር። አለፍ ብለን እኮ ትናንት የተመሰረቱ ክለቦች የካፍ ቻምፒዮንስ ሊግ ሻምፒዮን ሲሆኑ እየተመለከት ነው። የግብፁን ፒራሚድ ማንሳት እንችላለን። ዘንድሮ በተመሰረተ በ12 ዓመቱ የአፍሪካ ቻምፒዮንስ ሊግ አሸናፊ ሆኗል። 5 እጥፍ ወደ ኋላ ትሄዳለህ ከቅዱስ ጊዮርጊስ ጋር። የሀገራችን እግር ኳስ ምን ያክል ውድቀት ውስጥ እንዳለ ትልቁ ማሳያ ነው። ምክንያቱም ቅዱስ ጊዮርጊስ የሀገራችን እግር ኳስ ማሳያ ነው ብለህ መውሰድ ትችላለህ ከእድሜው አንጻር። ስለዚህ የሀገራችን እግር ኳስ ምን ያክል structure እንደሌለው፣ ምን ያክል form እንደሌለው ትልቁ ማሳያ ነው። በሀገራችን እግር ኳስ ውስጥ ቅዱስ ጊዮርጊስ ስኬታማ ነው፣ እሺ፣ ምንም ጥያቄ የለውም። ግን structure ኡን ጠብቆ ቅዱስ ጊዮርጊስ እዚህ ቦታ ላይ አሁን ስለ ውድቀቱ የምናወራበት ጊዜ ነው ወይ? አሁን እኮ ቅዱስ ጊዮርጊስ እንዴት በካፍ ቻምፒዮንስ ሊግ ሶስተኛ አራተኛ ዋንጫን አላመጣም ብለን ማሰብ ማውራት የነበረብን ጊዜ ነበር እንጂ ስለ ቅዱስ የሚጠየቅበት ጊዜ የነበረው ነው እንጂ ቅዱስ ጊዮርጊስ ነገ በፕሪሚየር ሊግ ለመወዳደር አቅቶታል የሚለውን ጥያቄ ማንሳት የለብንም ነበር። በጣም ይሄ በእውነቱ በጣም የሚያሳዝን ነው። የኢትዮጵያን እግር ኳስ መልክ በደንብ የሚያሳይ ነው። ቅዱስ ጊዮርጊስ አሁን ያለበት ደረጃ፣ እግር ኳሳችን ምን ያክል ምን አይነት ደረጃ ነው ያለው ስትል ቅዱስ ጊዮርጊስን መመልከት በቂ ነው።
ጊዮርጊስ እንደው አንተ ልጨምር፣ ጊዮርጊስ አርበኛ ነው ይባላል። አርበኝነት በስራ ነው። አርበኞቹ ደምና አጥንታቸውን ከስክሰው ኢትዮጵያን ማሻገር ችለዋል።
ችለዋል።
ጊዮርጊስ አርበኛ ከሆነ አይደለም ኢትዮጵያን እግር ኳስ ራሱንም survive ማድረግ አልቻለም።
አልቻለም። በደንብ በደንብ አሁን ላይ ያለው ያንን ነው የሚያሳየው። ምክንያቱም እንደ ወደ በኋላ ላይ የምንመጣበታለን የአሁናዊ መሸጋገሪያ እንደሆነን አሁን ያለበት ትልቁም ቀውስ ውስጥ የሆነበት የአስተዳደራዊ ጉዳይ ነው እና በደንብ ታሳያለህ። ቅድም እንዳልከው ነው፣ ህዝባዊ ያለማድረግ፣ ክለቡን ህዝባዊ ያለማድረግ ቅዱስ ጊዮርጊስን አሁን ላይ ዋጋ እያስከፈለው እንዳለ በደንብ ትረዳለህ። በግለሰቦች ላይ የተንጠለጠለ ቅዱስ ጊዮርጊስ ነበረ። በግለሰቦች ላይ ተንጠልጥሎ የነበረው ቅዱስ ጊዮርጊስም ግን በሀገር ውስጥ ክብር ብቻ፣ ዝናው ክብሩ በሀገር ውስጥ ብቻ የተገደበ ግን በአፍሪካ መድረኮች ላይ መሻገር ያልቻለ ቅዱስ ጊዮርጊስን ተመለከትን። ግን አሁንም ግለሰቦች ገለል ሲሉ ቅዱስ ጊዮርጊስ መሻገር አቅቶታል። ይሄ በጣም አሳዛኝ ነው። ምክንያቱም ደጋፊው አሁን ይህንን ጥያቄ እያነሳ ያለው ለምን እኛ በእርግጥ በባለፉት ዓመታቶችም እንደዚህ አይነት ጥያቄዎች ሲነሱ ነበር፣ ግን ተገፍቶ አልተሄደባቸውም። ተገፍቶ ባለመሄዳቸው ምክንያት አሁን ላይ ያለው ቅዱስ ጊዮርጊስ ለውድቀቱ እንደ መንስኤ ልትቆጥረው ትችላለህ እና በግለሰቦች ላይ የተንጠለጠለ ክለብ መሆኑ ቅዱስ ጊዮርጊስን ዋጋ አስከፍሎታል። አሁን እንደሚታወቀው ከሚድሮክ በነበረው አለመግባባት ነው ቅዱስ ጊዮርጊስ የፋይናንስ ችግር ውስጥ የገባው። ስለዚህ ሚድሮክ እጁን ሲሰበስብ ቅዱስ ጊዮርጊስ ተሰበሰበ። ትናንት ብዙዎች ሊገቡበት የሚጓጉት ክለብ ነበር። በሀገራችን የእግር ኳስ ተጫዋቾች የት መጫወት ትፈልጋለህ ብትለው ቅዱስ ጊዮርጊስ መጫወት ትፈልጋለሁ ነው የሚለው። የመጀመሪያው ህልሙ የሚሆነው ቅዱስ ጊዮርጊስን መጫወት ነው የሚፈልገው። ባለው ስኬት አንጻር ቅዱስ ጊዮርጊስን የማይፈልግ የለም ነበር። አሁንስ ብለህ ስትጠይቅ ደግሞ ቅዱስ ጊዮርጊስ ደሞዝ እስከ መክፈል ያቃተው ክለብ ነው። ቅዱስ ጊዮርጊስ ማን ነው ለመግባት የሚያስበው ብለህ ሁላ ጥያቄ እንድታነሳ ያደርግሃልና የቅዱስ ጊዮርጊስ ዋነኛው የአሁነው የቀውሱ መንስኤ፣ አስተዳደራዊ ቀውሱ መንስኤው የሚመነጨው የክለቡ በግለሰቦች ላይ የተንጠለጠለ መሆኑ ነው የሚለውን ለማንሳት።
ጥሩ ሀሳብ ነው ያነሳው አንትዬ። እንግዲህ ህዝባዊ መሰረትን ይዞ ያለመሄድ መንግስትም እኮ ሞክሮታል። ከዚህ በፊት የተሞከረው ጉዳይ ነው። አሁንም ያለ ግን ህዝባዊ መሰረትን ሳትይዝ የምትሄድበት ርቀት በሙሉ በሙሉ የውድቀት ነው የሚሆነው። ነገርኩ። በዚህ በ90 ዓመት ውስጥ አንድም ጊዮርጊስ structure ዘርግቶ በመርህ እየተመራበት ወይንም ደግሞ ጠቅላላ ጉባኤ እያደረገ ክለቡን የሚያሻግርበት ሂደት አልነበረም። ጊዮርጊስ ሲተነፍስ የነበረው በሰዎች ሳንባ ነው። የሰው ሳንባ ሲቆም ደግሞ እስትንፋስ ያው ነው። ስለዚህ ጊዮርጊስም እንደዛ ነው። ሰዎቹ ሲቆሙ ጊዮርጊስም ቆመ።
ይሄ ያልነበረም አካሄዱ። እነዛ ሰዎች፣ ክለቡን የመሩ ሰዎች ከራሳቸው ዝና፣ ከራሳቸው ስም፣ ከራሳቸው ክብር ይልቅ የጊዮርጊስን ስኬት፣ የጊዮርጊስን ታሪክ፣ የጊዮርጊስን መሻገር ቢያስቀድሙ ኖሮ ጊዮርጊስ አሁን የደረሰበት ደረጃ ላይ መድረስ አይችልም፣ አይቸገርም ነበር። ጠቅላላ ጉባኤ ካደረጉ ስንት ጊዜያቸው ነው? 1995 90ዎቹ መጨረሻ ላይ ነው። ከ20 ዓመት በላይ አስቆጥረዋል። ጠቅላላ ጉባኤ ካደረጉ ጠቅላላ ጉባኤ ውስጥ የደጋፊው ድምፅ አለ የለም? እና ታዲያ ደጋፊውን ወደ ደጋፊው ጠጠሩን ለምን ትወረውራለህ? ችግር ውስጥ ስገባ አይደለም። እነዚህ ሰዎች ስቴዲየሙን እንዳልኩ መገንባት የሚችሉበት ወርቃማ ዘመን ነበር። ከዚያ ይልቅ በርካታ የውጭ ተጫዋቾችን ነበር ያመጡ የነበረው። ከዛ ይልቅ የውጭ አሰልጣኞችን ነበር ያመጡ የነበሩት። 1995 ነው ለመጀመሪያ ጊዜ የውጭ ሀገር አሰልጣኝ ያመጡት። ሆላንዳዊ ነው፣ ሆላንዳዊ አሰልጣኝ ነበረው እና ሃንስ። ከሳቸው ጀምሮ ከ1995 ጀምሮ እስከ 2013 መጨረሻ ድረስ ለ16 ዓመት በውጭ ሀገር አሰልጣኝ ሰልጥነዋል። ለ16 ዓመት ጊዮርጊስን በውጭ ሀገር አሰልጣኝ ክለቡን የመሩት ሰዎች ወይንም ደግሞ ለነዛ ክለቦች ለነዛ ባለሙያዎች ያወጡት ገንዘብ በእርግጠኝነት ስቴዲየሙን ለመስራት ከሚያስችለው 25% ወጪውን ይችል ነበር። ያ ብቻም አይደለም። የውጭ ተጫዋቾችም ጊዮርጊስ ውስጥ መምጣት የጀመሩት ከዛው ከ95 ጀምሮ ነው። በእርግጥ 88 ላይ አንድ የውጭ ተጫዋች መጥቶ ነበር። ግን በአብዛኛው ከ88 ጀምሮ አሁን ድረስ የውጭ ተጫዋቾች ይመጡ ነበር፣ እጅግ በከፍተኛ ገንዘብ። የዛን ጊዜ እነዚህ 90ዎቹ ወርቃማ ዓመታት ገንዘብ የነበረበት ዘመን ነው። ገንዘብ በነበረበት ዘመን ስቴዲየም ሳይሆን መገንባት የፈለጉት ተጫዋች ማምጣት፣ አሰልጣኝ ማምጣት፣ የክለቡን በሌላ መልኩ በቃ እኛ የበላይ ነን ወይንም ደግሞ ገንዘብ አለን፣ ገንዘብ ካልተጠቀምክበት ካልያዝከው ደግሞ እንዲህ አይነት ችግር ውስጥ ገባ ነበር። እዚህ ላይ በጣም ጥሩ ምሳሌ የሚሆነው አርሴናልን ማንሳት ተገቢ ነው። ያው እንዴት ይነጻጸራል የሚል ጥያቄ ሊነሳ ግን ምሳሌ ሊሆን የሚችል ነበር። እንደምታስታውሰው አርሴናል ለ93 ዓመታት የተጠቀሙ በትንሹ ሃይብሪ ነው። 38 ሺህ ተመልካች የምትይዝ 93 ዓመት። ቅዱስ ጊዮርጊስ 90 ዓመት ኖሮ ስቴዲየም አይደለም ጽሕፈት ቤት የለውም። አርሰናል 93 ዓመት ኖሮ 93 ዓመት በትንሹ ሃይብሪ ተጠቅሞ ወደ ግዙፉ ኤምሬት ተሸጋገረ። 2006 ላይ ከ38 ወደ 60 ሺህ ተመልካች የሚይዝ ስታዲየም። እቺ የኤምሬትስ ስታዲየም በሚገነባበት ሂደት ውስጥ 4 ዓመት ውስጥ አርሰን ቬንገር ምንም አይነት ወጪ ክለቡን አላስወጡ ማለት ይችላለን። ይህ ጥቃቅን ተጫዋቾች በ2 ሚሊዮን በ3 ሚሊዮን የሚያወጡ ተጫዋቾችን አዘዋውረው ነው ክለቡን ቡድኑን ሲገነቡ የነበረው። ግን ውጤታማ ላለመሆናቸውም አንዱ ምክንያት ነው። ግን ደግሞ አርሰናልን ማሻገር ችለዋል። አርሰናል አርሰን ቬንገር መልኩ ስላማረላት ወይንም ደግሞ አርሰን ቬንገር አርሰናልን ስላሰለጠኑ አይደለም ኤምሬትስ ስታዲየም በር ላይ ሐውልት ያቆመላቸው። ኤምሬትስ ስታዲየም እንዲገነባ ትልቁን ዋጋ የከፈሉ ሰው ናቸው። የክለቡን ወጪ minimize አድርገው ክለቡ ግን እስኪሻገር ጠብቀዋል። አሁን አርሰናል ከፍ ያለ ገንዘብ እያወጣ ተጫዋች እያዘዋወረ ነው። አርሰን ቬንገር ያንን ባያደርጉ ኖሮ አርሰናል አሁንም ድረስ ባልተቀጠለን። በተመሳሳይ ይሄ ጥሩ ምሳሌ ሊሆን ይችላል። የጊዮርጊስ ሰዎች የውጭ ተጫዋች፣ የውጭ አሰልጣኝ፣ ይሄ ከፍተኛ ደሞዝ፣ ከፍተኛ ሽልማት፣ ሌሎችም ወጪዎች እየሰጡ ከሚሄዱ ይልቅ ያንን minimize አድርገው ስቴዲየማቸውን ቢገነቡ፣ ጽሕፈት ቤት ቢገነቡ ኖሮ የኢትዮጵያ ክለቦች ተምሳሌት ነው የምትለው ቅዱስ ጊዮርጊስ እዚህ ደረጃ መድረስ አይችልም ነበረ። ዛሬ ለሌሎች ክለቦች ተምሳሌት መሆን ይችል ነበር። So ጊዮርጊስ በዚህ ሂደት ውስጥ ከተመለከትናቸው እውነታዎች አንጻር በትክክል ለኢትዮጵያ እግር ኳስ ወይንም ደግሞ ለኢትዮጵያ ክለቦች ተምሳሌት መሆን የሚችል ክለብ ነው ወይ ብለህ ጥያቄ ስታነሳ ብዙ ጥያቄዎችን ታነሳለህ። በምንድን ነው ጊዮርጊስ ተምሳሌት የሚሆነው? ስቴዲየም ገንብቶ ነው? በአፍሪካ መድረክ በኢቨንቶ ሱንቶ በሴካፋ ውድድር ላይ ሻምፒዮን ሆኖ ነው? ምንድን ነው? በየትኛው አግባብ ነው ጊዮርጊስ? በአስተዳደር ነው? በምንድን ነው ለሌሎች ክለቦች ተምሳሌት የሚሆነው? በእነዚህ በአንድ ክለብ መዋቅር ውስጥ ወይም መሻሻል ውስጥ ማደግ ውስጥ ወይም system ውስጥ ጊዮርጊስ መሄድ ችሎ ቢሆን ኖሮ በቀጥታም ይሁን በተዘዋዋሪ ኢትዮጵያ እግር ኳስ ላይ የራሱ የሆነ impact ይኖረው ነበር። ግን ያንን አላደረጉም። ባለማድረጋቸው፣ ግለሰብ ላይ በመንጠልጠላቸው፣ ህዝባዊ ክለብ የሚመሰረትበት መንገድ ባለመከተላቸው ጊዮርጊስ ችግር ውስጥ ገብቷል። እንዳልከው ደሞዝ መክፈል የሚችሉበት ሁኔታ ላይ አይደለም ያሉት። የሚገርመው እሱ አይደለም። የሚገርመው እሱ አይደለም። አንቲ ከዚህ ዘሪሁን ሸንገታ የቅዱስ ጊዮርጊስ አሰልጣኝ ነበር። ከ16 ዓመት የውጭ አሰልጣኝ ቆይታ በኋላ ወደ ሀገር ውስጥ ሲመለሱ የመጀመሪያው አሰልጣኝ ዘሪሁን ሸንገታ ነው። ሁለት ተከታታይ ዓመታት ጊዮርጊስን አሰልጥኗል። ሁለት ተከታታይ ዓመታት ጊዮርጊስን ሻምፒዮን አድርጓል። ሶስተኛው ዓመት ላይ ግን ዘሪሁን ሸንገታን በ10 ሰከንድ ቃል ብቻ ነው ከጊዮርጊስ እንዲባረር የተደረገው። መሪ ያለው ክለብ፣ system ያለው ክለብ በእንደዚህ አይነት መልኩ ስኬት ያመጣልህን፣ ውጤት ያመጣልህን፣ 26 16 የፕሪሚየር ሊግ ዋንጫ አግኝቻለሁ ከምትለው ውስጥ ሁለት ዋንጫ ያመጣልህን በ10 ሰከንድ ቃል ከነገ ጀምሮ ጊዮርጊስ ቤት እንዳትመጣ፣ እቺ ናት ቃሉ ለዘሪሁን ሸንገታ። ይሄ ከጊዮርጊስ አይጠበቅም። በመሪ የሚመራ ክለብ፣ በግለሰቦች ላይ የተንጠለጠለ ክለብ መሆኑ እንደዚህ አይነት አስተዳደራዊ ውሳኔዎች ራሱ ክፍተት የነበረባቸው ናቸው። ሩቅ ሳንሄድ የትናንቱ ማለት ነው። ያ ብቻም አይደለም። የሚገርመን ቅዱስ ጊዮርጊስ የዘሪሁን ሸንገታ እዳ አለበት። ከ5 እስከ 6 ሚሊዮን ብር የዘሪሁን ሸንገታ እዳ አለበት ቅዱስ ጊዮርጊስ። ያ ብቻም አይደለም። ቅዱስ ጊዮርጊስ ከዘሪሁን ሸንገታ ጋር ተያይዞ የሰራው ስራ በብዙ መልኩ የሚያስጠይቀው ነው። በብዙ እዚህ ላይ ይፋ እናደርገውም እንጂ ጊዮርጊስን ወደ ሌላ ቦታ ወስዶ በትልቁ ጥያቄ የሚያስነሳበት ሁኔታ ነው ያለው። ከዘሪሁን ሸንገታ ጋር እንኳን 5 ነጥብ እስከ 6 ሚሊዮን ብር አልከፈሉትም። አለመክፈላቸው ብቻ ሳይሆን ያባረሩትበትን መንገድ ተመልክተናል። ከዛ ባሻገር ደግሞ ዘሪሁን ላይ የተሰራው ስራ በህግ አግባብ ቅዱስ ጊዮርጊስን ከፍተኛ ከፍተኛ ጥያቄ ውስጥ ወይንም ደግሞ ችግር ውስጥ የሚከተው ነው። እንለፈው እና ይሄ አለ። ከዛ በኋላ ያለፈውን የውድድር ዓመት ተመልክተናል። ዛሬ በዚህ የውድድር ዓመት እንዴት እንደጨረሱ አይተናል። የተጫዋቾች ዝውውራቸው ከከፍተኛ ሊግ ነው። ከከፍተኛ ሊግ ከመሄድ ይልቅ የይድነቃቸው አካዳሚን ከፍተዋል። ከአካዳሚያቸው ምን የአካዳሚ አገልግሎት መስጠት ከጀመረ ስንት ዓመት ነው? አካዳሚ ምን ያህል ተጫዋቾችን አሳድጎ አመጣ? የጊዮርጊስን ክፍተት በቀውጢ ሰዓት ወይንም ደግሞ በችግር ሰዓት ወይንም ደግሞ በክፉ ሰዓት ሊሸፍንለት የሚችል ተጫዋች ማፍራት ችለዋል ወይ? ከሆነስ ደግሞ የዝውውር ሂደታቸውን ወደ ታዳጊ መምጣት የነበረበት አሁን ነው ወይ? የቀደመውን ዘመን የጊዮርጊስን ሂደት ስትመለከተው እነ ፋሲል ተካልኝን፣ ራሱ ዘሪሁን ሸንገታ፣ አሸናፊ ሲሳይን ጨምረ፣ ትላልቅ ሙሉ አለም ረጋሳን ጨምረ የተገኙት ከ C ነው፣ ከ B ነው። አድገው ክለቡን ጠቅመው እስከ አሰልጣኝነት ደርሰዋል። ያንን trend አቁመው ግዢ ውስጥ ነው የገቡት። የውጭ ተጫዋች፣ የውጭ አሰልጣኝ ሳይሆን ያን ከማድረግ ታዳጊ ላይ መስራት ችለው ቢሆን ኖሮ ዛሬ እንደዚህ አይነት crisis ውስጥም አይገቡም ነበር ብሎ መውሰድ ይቻላል። ከዛም ባሻገር የቅዱስ ጊዮርጊስን የዘንድሮ የፋይናንስ ስርዓት ስትመለከተው የውድድር ዓመቱን በስንት መከራ ነው። በ3 ወር በ4 ወር አንዴ ነው ደሞዝ የሚከፍለው። ያልተከፈላቸው ተጫዋቾች አሉ። ትልቁ ጥያቄ ደግሞ አሁን የሚሆነው በቀጣይስ ማን ነው የሚረከበው? አሁን የክለቡ ሰዎች
ምናልባት የአሁናዊ የአስተዳደራዊ ቀውስ መንስኤ ምንድን ነው የሚለውን አብርሃ።
በጣም ጥሩ። እንግዲህ የአስተዳደር በዋናነት አስተዳደራዊ ችግሩ የሚመጣው ቅዱስ ጊዮርጊስ በአንድ ሳንባ ልተንፍስ ማለቱ ነው በዋናነት። ምክንያቱም ህዝባዊ አደረጃጀቱን ወይም ህዝባዊ አደረጃጀቱን ብቻም ሳይሆን ደጋፊውን ያማከለ፣ ደጋፊውን ከግምት ውስጥ ያስገባ ክለብ የሚመሰረትበትን ሂደት አለመከተሉ። ባርሴሎና ባለፈውም እንዳልነው 125,000 register የሆነ ደጋፊ አለው። ያ ደጋፊ ያወጣል፣ ያስገባል። ያ ደጋፊ የውሳኔ አካል ነው። ቅዱስ ጊዮርጊስ ውስጥ የውሳኔ አካል የሆነ ደጋፊ የለም። ይሄ አንዱ ችግር ነው። አስተዳደሩ ለምን ይህንን ማድረግ ቻለ? አስተዳደሩ ራሱ ቅዱስ ጊዮርጊስን የተረከበበት መንገድ ትክክል ነው ወይ ብለህ ጥያቄ ማንሳት ይችላል። ማን ይቻላል። ቅዱስ ጊዮርጊስ ከፋብሪካው ነው የወሰዱት። ከፋብሪካው ብቻም ሳይሆን ክለቡን በቅርበት ያግዙ የነበሩ ትላልቅ ደጋፊዎች የነበሩበት፣ እነ ግርማ ንዳን የሚያክል ለጊዮርጊስ ዋጋ የከፈሉ ትላልቅ ደጋፊዎች የነበሩበት ክለብ ነው። ዋጋ ከፍለዋል። ካቻማሌ ጊዮርጊስ ሰርቪስ ሳይኖረው እኮ የክለቡ ደጋፊዎች ካቻማሌ አውቶቡስ አቅርበዋል። ደጋፊውን ማቅረብ አስተዳደር ውስጥ ብታካትተው ኖሮ የውሳኔው አካል የኔነትም ስሜት ትፈጥርለታለህ። የኔነት ስሜት ደጋፊው ላይ መፍጠር ይችላሉ። አልቻሉም። ማን አስተዳደሩ፣ ማን የክለቡ ባለስልጣናት ለምን የኔነት ስሜት ሊፈጠር የሚችልበትን መደላድልስ መፍጠር ችለዋል? ይህንን አላደረጉም። ይሄ አንዱ አስተዳደራዊ ክፍተት ነው ከደጋፊው ጋር በልዩነት እንዲፈጠር። ሁለተኛ የፋይናንስ አቅርቦትን የምትጠቀምባቸው ተቋማት እነማን ነበሩ? በዚህ 20 ዓመት ውስጥ አብዛኞቹ የሼህ አላሙዲን company ዎች ናቸው።
የሚድሮክ company ዎች ናቸው። Even ባንኮች ጭምር ወስድ ዳሽን ባንክም የእነሱ አካል ነበር እና ከነዚህ ተቋማት ጋር ያለ አስተዳደራዊ ግንኙነት ምንድን ነው? ግልጽነት አለው ወይ? ክለቡንስ መጥቀም በሚችል መልኩ ነው ወይስ እነዛ ስፖንሰሮች ሲመጡ የነበረው? ይህም ጥያቄ የሚያስነሳ ጉዳይ ነው። ምክንያቱም ለረጅም ዓመታት ተጠቅመበታል፣ እነሱም ጠቅመዋል አንተን። ነገር ግን ጊዮርጊስ ከነዚህ ተቋማት ያገኘው ገንዘብ በአግባቡ ክለቡ ግንባታ ላይ ተጠቅሞበታል ወይ? ከተጠቀመበት ዛሬ ላይ ለምን የፋይናንስ ችግር አጋጠመ ብለህ ጥያቄ፣ ይህም አስተዳደራዊ ችግሩ የአሁኑ ቀውስ የሚመነጨው ከዚህም ነው። ስለዚህ እነዚህን ነገሮች ታሳቢ ማድረግ ይቻላል። ይሄ ብቻም አይደለም። ጠቅላላ ጉባኤ የክለቡ ትልቁ የስልጣን አካል ነው። ጠቅላላ ጉባኤ ካደረጉ 20 ዓመት ተቆጥረዋል። 20 ዓመት አንድን ክለብ በኃላፊነት ለመምራት በቂ ጊዜ ነው፣ ከበቂም በላይ ነው። ግን ማራመድ አልቻልክም፣ ወደፊት አላመጣውም፣ እንዲያውም ችግር ውስጥ ከተትከው። ያንን ጠቅላላ ጉባኤ መጥራት ችለ ክለቡን በአግባቡ ሊመሩ በሚችሉ ሰዎች እንዲዋቀር ማድረግ ለምን አልቻልክም? ሲጠይቁ ደጋፊ by the way ዛሬ አይደለም መጠየቅ የጀመረው፣ ከዛሬ 10ና 15 ዓመት በፊት ነው። እነ አንተነህ ፈለቀን መውሰድ ትችላለህ። እነ ዳንኤል ካሳን ማንሳት ትችላለህ። ጊዮርጊስ ትክክለኛው ባቡር ላይ አልተሳፈረም። ከፉርጎ ወጥቷል። ወደ ትክክለኛው ቅርጽ እንመልሰው። በዚህ ሁኔታ ዘመን መሻገር አንችልም። ቀጣይ ችግር ሊመጣ ይችላል። ይኸው ችግር መጣ። አስተዳደሩ ይህንን ጥያቄ፣ ይህንን ጥቆማ፣ ይህንን የመነጋገር ሀሳብ ተቀብሎ ቢሆን ኖሮ ጊዮርጊስ እዚህ ችግር ውስጥ አይገባም ነበር። ለምንድን ነው ጥያቄውን መቀበል ያልቻለው? ለምንድን ነው ክለቡን ማሻገር የሚችልበትን ጥሩውን መደላደል ሳይጠቀምበት የቀረው? በዋናነት ክለብ ውስጥ ያሉ ሰዎች የነበሩ ሰዎች፣ ያስተዳድሩ የነበሩ ሰዎች ከክለቡ በላይ እነሱ ለክብራቸውና ለዝናቸው ማስቀደማቸውና ጊዮርጊስ ውስጥ 90 ዓመት ተሻግሯል። በ90 ዓመት ውስጥ ባለፉት 20 ዓመታት የነበሩት ሰዎች በዚህ 90 ዓመት ውስጥ ቀደም ብለው ከነበሩት የነበሩ ሰዎች አልነበሩም። ከእነሱ ላይ ነው የተረከቡት። አሁን ሲያስተዳድሩ የኖሩት ሰዎችም በአንድም ሆነ በሌላ ምክንያት ተገደውም ወይም ሳይገደዱ ወይም ደግሞ በችግርም ይሁን ችግር ባልሆነ መልኩ ሊለቁ ይችላሉ። ግን አንዱ አካል ናቸው። ይህንን የቅብብሎች ሂደት ማስቀጠል የሚቻልበትን አግባብ ከክለቡ በላይ ራሳቸው ማድረጋቸው ሌላው ጊዮርጊስን ውድቀት ውስጥ የከተተ ትልቁ ችግር ክፍተት ነው ብዬ የአስተዳደሩ ክፍተት ማንም ጊዮርጊስ ውስጥ ብቻ አይደለም፣ በኢትዮጵያ እግር ኳስ ውስጥ ያሉ ክለቦች በሙሉ አስተዳደሩ ከክለቡ በላይ አይደለም። ማንም ሰው ከየትኛውም ክለብ ከክለብ በላይ አይደሉም። ይህን ትልቁ ችግርም እኮ ይሄ ነው። ከእኔ በላይ ወይንም ደግሞ ከኔ ውጭ ያንን ክለብ ሊያስተዳድር የሚችል ሰው ምናልባት እኮ ከእነሱ የተሻለ ሰው ሊመጣ ይችላል እኮ። እንደዛ አይነት እሳቤ ካላቸው እስቲ resign ያድርጉና ለሌሎች ይስጡና እነዛ ሰዎች ካልሰሩ በትክክልም እነዚህ ሰዎች ጥፋተኞች ናቸው፣ መሰጠቱ ትክክል አይደለም፣ የጊዮርጊስ የጀርባ አጥንት ናቸው፣ የጊዮርጊስ ባለውለተኛ ናቸው፣ ስለዚህ መቀጠል አለባቸው ብሎ በእርግጠኝነት ደጋፊ በ10 ጣቱ ፈርሞ ይመልሳቸዋል። ያንን ነገር ግን ማድረግ አልቻሉም። እድሉን አልሰጡም። አንትዬ እድሉን መስጠት ያልተፈለገበት ምክንያት ራሳቸውን ከክለቡ በላይ በማድረጋቸው የተነሳ ነው። ማንም ከክለቡ በላይ ሊሆን አይችልም። ትናንት የነበሩ ሰዎች አልነበሩም። ዛሬ ያሉ ሰዎችም ነገ በሌላ ይተካሉ። ግን ጊዮርጊስን በማሻገር ሂደት ውስጥ ግን የታሪክ ጠባሳውን የታሪክ ኃላፊነቱን ይወስዳሉ።
አዎ፣ ያው ብዙ ነገሮች ይባላሉ። ቅዱስ ጊዮርጊስ ያለ አብነት አይሆንለትም ሲባል ነበር አይደል? አሁን ግን አቶ አብነት እያሉ እርሳቸው ክለቡ ቀውስ ውስጥ ገብቷል። አንዳንዴ እንደዚህ አይነት ቆም ብለህ ማሰብ የሚጠበቅብህ ጊዜ ይኖራል። አሁን 20 ዓመት ሙሉ ለቅዱስ ጊዮርጊስ ምን ሰራው ብለህ ወደኋላ ዞር ብለህ ማየት አለብህ። እንዳልከው ከክለቡ ይልቅስ የግል interest ን የማስቀደም ነገር አለ። እሱ ደግሞ በደንብ እየጎዳው እንደሆነ በደንብ እየተመለከት ነው። እየጎዳው ነው ብቻም ሳይሆን በደንብ ጎድቶታልም። አሁን ላለበት ችግር ውስጥ የገባውም ያ ነው እና በደንብ እንትን ማለት አለብህ። የአባትህ ርስት እኮ አይደለም። አንዳንዴ እድል መስጠት አለብህ። 20 ዓመት ሙሉ መቀመጥ አንድ ወንበር ላይ፣ በዛ ላይ ደግሞ ጠቅላላ ጉባኤ ሳታደርግ እስካሁን መቀመጥ በጣም ይሄ የሚያሳፍር ጉዳይ ነው። ምክንያቱም እንዴት ነው ጠቅላላ ጉባኤ የማታደርገው? አሁን እኮ ጠቅላላ ጉባኤ አድርጉ ብሏል፣ ፌዴሬሽኑም አስገድዷል። ስለዚህ አሁን ምን እንደሚያደርጉ እናያለን። በእርግጥ ግን እድሎችን መስጠት አለብህ። በተለይ ደግሞ አሁን እናነሳዋለን የደጋፊው ሚና ምን መሆን አለበት ከሚለው ጋር ተያይዞ በደንብ ደጋፊው ክለቡን መረከብ አሁን የሚሻገረው በግለሰቦች ሳይሆን ቅዱስ ጊዮርጊስ መሻገር ካለበት የሚሻገረው በደጋፊዎችና በደጋፊዎች ብቻ ነው። ስለዚህ ደጋፊዎች አሁንም ጥያቄያቸውን አጠናክረው መቀጠል አለባቸው። ክለባቸውን ማዳን አለባቸው። ትክክለኛው ጊዜ ይሄኛው ጊዜ ነው። ትክክለኛው ጊዜም ብቻም ሳይሆን የግዴታ የውዴታ ግዴታ ብዙ ነገሮች ቢኖሩባቸውም ግን ክለባቸውን ለማትረፍ አሁንኛው ይሄኛው ጊዜ ትክክለኛው ጊዜ ነውና ግን ደግሞ አመራሮቹ በተለይ ደግሞ ራሳቸውን በደንብ መፈተሽ ይጠበቅባቸዋል። ቅዱስ ጊዮርጊስን የመሰለ ክለብ እዚህ ጋር የታሪክ ተወቃሽ መሆን፣ በነሱ የአመራር ጊዜ ከትናንት እስከ ዛሬ እንደዚህ መሆን፣ ምንም ነገር የሌለው፣ በእነሱ እጅ ብቻ የተንጠለጠለ፣ እነሱ ላይ የተሰራ፣ በእነሱ ልክ የተሰፋ አይነት ክለብ አድርገውት ግን እነሱ ሲወጡ ስፉ የተተረተረ ክለብ ሆኖ ያው አፈሰሰ እኮ ቅዱስ ጊዮርጊስ። አሁን ምንም ነገር የሌለው ክለብ ሆነ። በሚገባ ምንም የሌለው ክለብ ሆኖ ግን ቅዱስ ጊዮርጊስ እጁን አሁን ወደ ሜዳ ላይ አውጥቶ በዚህን ያክል ደረጃ ገመና ወጥቶ ውጭ ላይ እንደዚህ ደሞዝ መክፈል አቅቶኛል። የዚህን የውድድር ዘመን በደንብ ተመልክተናል። ተጫዋቾች 4 ወር የ5 ወር ደሞዝ ሳይከፈላቸው የቆዩበት ጊዜ ነበር። ምንም ማድረግ ያልቻለበት ጊዜ ነበር። ከዚህ በላይ ደግሞ የሚሆንበትም ጊዜ አይኖርም። ቅዱስ ጊዮርጊስ በቃ የመጨረሻው ጊዜ ይሄኛው ጊዜ ነው። ስለዚህ ቅዱስ ጊዮርጊስን ለማዳን ግን ደጋፊው ክለቡ የኔ ነው የሚለውን ነገር በደንብ በደንብ መግፋት ይጠበቅባቸዋል። ክለቡ ህዝባዊ መሆን አለበት። ህዝባዊ ያለመሆኑ ደግሞ ጉዳቱን እየተመለከትነው ነው። ስለዚህ የደጋፊውን ሚና አያይዘን እናንሳው እዚህ ጋር።
አንድ የውድድር ዓመት ሲጀመር ለውጦች ታደርጋለህ። ከለውጦች መካከል አንዱ ማሊያ ነው። የምትጫወትበት ማሊያ በየዓመቱ አትጫወትበትም፣ ትቀያይረዋለህ። አይደለም አስተዳደር ማሊያ ከቀየሩ አስተዳደር የማይቀየርበት ምክንያት ምንድን ነው? ከሰራ ትቀጥላለህ። ይሄ ጥያቄ፣ ይሄ ችግር በእርግጥ ከዚህ ቀደም 90 ዓመት ሙሉ እንዴት አንድ ክለብ በመዋጮ ይኖራል? በመዋጮ በፊትም ሲቋቋሙ በመዋጮ ነው የኖረውም፣ በመዋጮ ነው፣ አሁንም ያለው በመዋጮ ነው። ይህንን 90 ዓመት ሙሉ እንዴት በእንደዚህ አይነት system ትመራዋለህ? ጥያቄው የደጋፊ ጥያቄ ይሄ ነው። መዋጮ ይቁም። በመዋጮ ሳይሆን ክለብን መሰረት አስይዘው ከምታገኘው ከሰራው ስራ ወይንም ደግሞ ከገነባው ስቴዲየም ብትገነባ ሱቆች ይኖሩታል። ሱቆቹ ገንዘብ ያመጣሉ፣ ገንዘብ ይሰራሉ። ጊዮርጊስ ውስጥ እንደዛ አይደለም። የኢትዮጵያ አጠቃላይ ክለቦች ውስጥ 70ዎቹ ላይ የነበረው፣ 60ዎቹ ላይ እንደዚሁ የሆቴል መክፈል አቅቷቸው ከሆቴል የወጡበት ጊዜም ነበረ። ጊዮርጊስ አብዛኛውን ጊዜ ይኖሩ የነበሩት በተለይ 70ዎቹ ላይ ገነት ሆቴል ነው። ልክ እንደ የኢትዮጵያ ብሔራዊ ቡድን ያላደረሰ ሆቴል አልነበረም። ከዚህ ቀደም እንደ ዋቢ ሸበሌ፣ የራስ ሆቴል፣ ጣይቱ ሆቴል፣ የኢትዮጵያ ሆቴል፣ በተለይ የኢትዮጵያ እግር ኳስ ፌዴሬሽን የዛን ጊዜ ነው የምልህ የራስ ሆቴል ብዙ ዕዳ ነበረበት። ቅዱስ ጊዮርጊስ የገነት ሆቴል ዕዳ ነበረበት፣ ብዙ ዕዳ ነበረባቸው። ይሄ ሁላ ከዛ አስወጥተው የፋብሪካው የደሞዝ ጥያቄዎች አሉ። እነዛ ሁላ ይሸፈኑ የነበሩት በመዋጮ። ምን እናድርግ? መዋጮ ስብሰባ አለ። በስብሰባ እንዴት ክለብ በመዋጮ ይመራል? እንዴት ክለብ በመዋጮ ይተዳደራል? ለዛውም 90 ዓመት ያስቆጠረ ክለብ። ትናንት የነበረው የ system እኮ ዛሬ ላይ ቆርጠ ዓለም ተቀይራለች። ብዙ ነገሮች ተሻሽለዋል። Even በእኛም ሀገር context ስታየው እኮ ትናንት አርበኝነትና ዛሬ ያለው ልዩነት አለው። ዘመን ነው። ብዙ ነገሮች ይቀየራሉ። ጊዮርጊስን አልተቀየረም። አሁንም 90 ዓመት ወደኋላ ተመልሰ 1928 ላይ ቆሟል ቅዱስ ጊዮርጊስ በመዋጮ። እንደዛ አይደለም ይህ system መሆን ያለበት። ደጋፊውን እንዳልከው የደጋፊው ሚና ምን መሆን መቻል አለበት? ደጋፊው አስተዋጽኦ ምንድን ነው? የደጋፊው አስተዋጽኦ፣ ደጋፊው በምን መልኩ በምን አግባብ ወደ አስተዳደር ወይም ወደ እኔነት ስሜት እንዴት ሊመጣ ይችላል የሚለውን አሁን መታየት ያለበት። ክፉ ጊዜ ነው፣ ወሳኝ ጊዜ ነው፣ ችግር ጊዜ ነው። ደጋፊ ሆነ የክለቡ ደጋፊ ሆነ ክለቡ ችግር ላይ ሆኖ የቱንም ያህል ጥያቄ እየጠየቅ ስትኖር ብትቆይም አሁን ግን እንትን የምትለው ጉዳይ አይደለም፣ ለነገ የምትለው ጉዳይ አይደለም። ደጋፊው በአመራር ውስጥ መግባት መቻል አለበት። ደጋፊው አመራር ውስጥ ሲገባ ደግሞ ክለቡን በትክክል በትክክል ሊመሩ የሚችሉ ደጋፊዎች ደግሞ መግባት አለባቸው። ዝም ብለህ ለደጋፊ ብቻ እኮ አይደለም የምትተው። ከደጋፊ ውስጥ አቅም ያለው በምን በፋይናንስ፣ በምን በአስተዳደር፣ በምን በእውቀት፣ በምን ክለቡን ለማሻገር በሚያስችል ሀሳብ በማቅረብ፣ እነዚህ አራት ነገሮች ወሳኝ ናቸው። አሁን ጊዮርጊስ ውስጥ እነዚህን ነው ማካተት የሚገባው። ከዛ ባሻገር ክለቡ የፋይናንስ ችግር አለበት። ይህንን የፋይናንስ ችግር እንዴት እንቅረፈው? ከደጋፊው ጋር መነጋገር፣ መወያየት፣ ጠቅላላ ጉባኤ የሚያስፈልግበት አንዱ ምክንያት ይሄ ነው። ዋነኛው ይሄ ነው፣ ሌላ እኮ አይደለም። ሀሳብን ታቀርባለህ፣ እቅድን ታቀርባለህ፣ ክለቡ ካለው ያቀርባል። ግን አሁን ላይ የጊዮርጊስ ቁመና ያንን አይደለም የሚያሳየ።
በዛ ሂደት ውስጥ በዛ አውድ ውስጥ አይደለም ያሉት እነዚህ ሰዎች ወይም ክለቡ። ስለዚህ ክለቡን መልቀቅ ነው ያለባቸው። አዎ ይለቃሉ። የሚያስረክቡትም ለማን ነው? ለደጋፊው ነው። ምክንያቱም የቅዱስ ጊዮርጊስ ደጋፊዎች ከዚህ ቀደምም እኮ ክለቡን ያስተዳደሩበት ሁኔታ አለ። የፋብሪካው የሚበጅትላቸው በጀት ነው የነበረው። በዚህ ከዛ በጀት ባሻገር ደጋፊው በሚያዋጣው ገንዘብ፣ ያው ጊዮርጊስ ውስጥ መዋጮ የተለመደ ነው። በመዋጮ ስለኖረ፣ በመዋጮ ስለቀጠለ በዛ ነው ሲተዳደሩ የነበረ። የደጋፊ ሚና ከፍተኛ ነበር። ግን መዋጮን ወደ ዘመናዊነት ደግሞ ልትቀይረው ትችላለህ፣ ወደ ስፖንሰር ማለት ነው። ዘመናዊው መዋጮ ስፖንሰር ነው። ስፖንሰሮችን ማግኘት የምትችልባቸውን፣ ማሳመን የሚችሉ አቅም ያላቸውን፣ የጊዮርጊስን ክፍተት መድፈን የሚችሉ ሰዎችን፣ ደጋፊዎችን ማምጣት፣ እነዛን ለማምጣት ደግሞ መነጋገር፣ እዛ ያንን ለማድረግ የሚያስችል አቅም ያላቸው ሰዎች ደግሞ በዙሪያ ያሉ ጥያቄውን ሲያቀርቡ የነበሩ ሰዎች በዚህ ሂደት ውስጥ ያሉ ሰዎች ናቸው። አሁን ያለው ከሜድሮክ ጋር ያለውንም ችግር በውይይት መፍታት ትችል ነበረ። በንግግር መፍታት ትችል ነበረ። በሰለጠነው መንገድ። ስልጣኔ ማለት እኮ ውይይት ነው። በውይይት በመነጋገር ቢያንስ የተሸናፊነት ስሜት አንዱ ለክለብ ስትል እኮ አንደኛው ተሸናፊ መሆን መቻል ነበር። በተለይ ደግሞ ክለቡን ያስተዳድሩ የነበሩ ሰዎች፣ ከክለቡ ውጭ ያሉት አጋዦቹ ደግሞ no፣ ትክክለኛው መስመር ይሄ አይደለም። ምናልባትም እኔ እነዚህ ሰዎች ስልጣን ፈልገው ነው ብዬ ለመናገር ይከብደኛል። ትልቁ አቅምም ያለው እነሱ ጋር ነው። ትልቁ አቅም እንደነበረ ደግሞ አሁን ታየ። እነሱ እጃቸውን ሲሰበስቡ እንደዚህ አይነት ክፍተቶችም ሊመጡ ይችላሉ። ስለዚህ ደጋፊውና ክለቡ ከዚህ የበለጠ ከችግር ውስጥ ክለቡን ለማውጣት የሚችሉበት ምንም ወርቃማ ጊዜ የለም። ግን ደግሞ አሁንስ እነዛ ጥያቄ ያቀርቡ ነበር ሰዎች፣ ትክክለኛው መስመር ውስጥ አልነበረባቸውም ያሉ ሰዎች ጊዮርጊስን ሊረከቡ ይችላሉ? እኔ ጥያቄ ይኖረኛል። ግን ደግሞ በጊዮርጊስ ለኢትዮጵያ እግር ኳስ ካበረከተው አስተዋጽኦ ብለህ ስታይ፣ አበርክቶ የሚለው በጥያቄ ማን ነው በ quotation ይሆንና አንጻር ስታየው፣ ከእድሜው አንጻር ስታየው እነዚህ ሰዎች እንትን የሚሉ አይመስለኝም። መነጋገሩ ቀደም ብሎ ቢሆን ኖሮ እንደው ወደፊት የምትራመደ፣ ለምሳሌ ጊዮርጊስ ከዛሬ 20 ዓመት በፊት ማነው በኋላ ስኬታማ ቢሆን አሁን የተፈጠረው ችግር ወደኋላ ነው የሚጎትታቸው፣ ወደኋላ ይጎትታቸዋል። የዛን ጊዜ ከ10 ዓመት በፊት ይህንን መደላድል ፈጥረው ነው ቢሆን ኖሮ ከዚያ የተሻለ ጉዞ መጓዝ ይችሉ ነበር። ስለዚህ መነጋገሩ መወያየቱ ከዚህ ውጭ መፍትሄ የለውም። ሲያስረክቡስ ምንድን ነው የሚያስረክቡት? ዕዳ እኮ ነው የሚያስረክቧቸው። በእርግጠኝነት ደሞዝ መክፈል አልቻሉም። ሌሎችም ወጪውን መቋቋም አልቻሉም። ስለዚህ እነዚህ ሰዎችስ ያንን ዕዳ ተረክበው ክለቡ ማሻገር ይችላሉ? ይረከባሉ ወይስ? ጥያቄ ነው። ግን ደግሞ ከጊዮርጊስ አንጻር ስታየው ከራሳቸው ለምሳሌ የኢትዮጵያ እግር ኳስ ፌዴሬሽን አሁን ያለውን አመራር ስትወስደው አቶ ኢሳያስ ወደ ስልጣን ከመምጣታቸው በፊት አንተም ነበርክ መግለጫው ላይ እንደተገለጸው 16 ሚሊዮን ብር ዕዳ ነው የተረከቡት የተባለው ማለት ነው። በተመሳሳይ ሁኔታ አሁንም የጊዮርጊስ ሰዎች አዲስ ለሚመጣው አመራር በብዙ ሚሊዮኖች የሚቆጠር ዕዳ ነው የሚያስረክቡት። እንደዚህ አይነት አውድ ለምን ይፈጠራል? ከቻልክ በሰለጠነ መንገድ resign ታደርጋለህ፣ ለሚሰራ ታስረክባለህ። ከቻልክ ደግሞ መቀጠል ነው። ጊዮርጊስ ውስጥ ግን ይህ አይደለም። ስለዚህ እነዚህ አራት ነገሮች ላይ ግን ደጋፊውና ክለቡ መነጋገር አለባቸው።
ለሁሉም ዞሮ ዞሮ ቅዱስ ጊዮርጊስ አሁን ላይ ታሟል። ከህመሙ ለመፈወስ ደግሞ ሁሉም የቅዱስ ጊዮርጊስ የስፖርት ቤተሰቦች ድጋፋቸውን ይሻል። ያንን ድጋፋቸውን በደንብ ሳይሰስቱ መስጠት ይጠበቅባቸዋል። በተለይ ደግሞ አመራሮች የግል ፍላጎታቸውን በመቆጠብ ለቅዱስ ጊዮርጊስ በማሰብ የትናንት ክብሩን ማንነቱን ሊመልሱት ይገባል። በተለይ በተለይ ደግሞ ቅዱስ ጊዮርጊስን ለማሻገር አሁን ላይ ዋነኞቹ ወይም ደግሞ ቁጥር አንድ ተብለው ፊት አውራሪዎቹ ደጋፊዎቹ ናቸው። ደጋፊዎቹ ለክለባቸው ቅርብ ሆነው ክለባቸውን ተረክበው የሚፈልጉት ቦታ ላይ ማድረስ ይጠበቅባቸዋል። ውድ ተመልካቾቻችን፣ የዛሬው ብስራት ፕሮግራማችን የቅዱስ ጊዮርጊስ ስፖርት ማህበር ለምን መሻገር አቃተው በሚለው ርዕሰ ጉዳይ ላይ ቆይታ ያደረግንበት የዛሬው የብስራት ፕሮግራማችን ይህንን ይመስል ነበረ። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ ጥሩነህ ካሳና እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ ቆይታ አደረግን። ያላችሁን ሀሳብ አስተያየት በ comment section ላይ አካፍሉን። ሰናይ ጊዜን ተመኘን።